ነበር ስታወራ፣ አንዴ መጽሐፍ ቅዱስ ትጠቅሳለህ፣ አንዴ ቁርአን ትጠቅሳለህ። ከሁለቱም ነው እያዛመድክ ስታስረዳት የነበረው ለእህታችን። ለምንድን ነው በአንደኛው ብቻ ማታስረዳው? ኢሳ ደግሞ ኢየሱስ አይደለም። እኛ በመጽሐፍ ቅዱስ ነው፣ ስለ መጽሐፍ ቅዱስ ነው እያወራክ ያለው። በመጽሐፍ ቅዱስ ላይ ብቻ ባለው ነገር ነው መናገር ያለብህ እንጂ ቁርአን እንደዚህ ይላል፣ አንተ የምታምንበት ነው። አንተ የምታምንበትን በምታምንበት ነው መወያየት ያለብህ፣ አይደለም እንዴ? ስለ መጽሐፍ ቅዱስ ከሆነ ደግሞ እዛው መጽሐፍ ቅዱስ ላይ ቆመ መጽሐፍ ቅዱስ ብቻ ነው ማውራት ያለብህ እንጂ እኛ በእንትናችን እንደዚህ ይላል፣ በቁርአን እንደዚህ ይላል፣ በመጽሐፍ ቅዱስ እንደዚህ ይላል እያልክ ከሆነ ግን ሁለቱም ይምታታባታል። ልጅቷን አምታታህባት።
እሺ፣ የትኛው part ነው የተምታታባት? እስኪ ጥቀሽልኝ ለምሳሌ።
ለምሳሌ አንተ በእኛ በቁርአን እንደዚህ ይላል እያልክ ነበር ስተነትን የነበረው፣ አይደለም እንዴ? ስለ ኢሳ፣ ስለ ኢየሱስ ነው እየተነተንክ የነበረው፣ ስለ ኢሳ ነው? ስላልገባኝ ነው። ምክንያቱም ኢሳና ኢየሱስ አንድ ስላልሆኑ ክርስቲያንና ሙስሊም ሃይማኖት እንደሚለያይ በሙሉ መጽሐፉም ይለያያል፣ እምነታችንም ይለያያል። ስለዚህ አንተም ራስህን ችለህ በመጽሐፍ ቅዱስ ሳይሆን በቁርአን ላይ ሙስሊም ስለሆንክ አንተ የምታውቀው የእስልምናን ሃይማኖት ነው። በዛ ነው ማስተማር ያለብህ፣ አይደለም እንዴ?
እሺ፣ አንቺ ክርስቲያን ነሽ?
አዎ።
ለምንድን ነው ክርስቲያን ሆንሽ? መጽሐፍ ቅዱስ ላይ ክርስቲያን ሆኑ ብላችሁ ታዛችኋል ወይንስ አልታዘዛችሁ?
አዎ፣ እሱም ደግሞ በመወለድ ነው ምናምን ክርስትናን የተቀባበሉት ምናምን ስትል ነበረ። በመወለድ አይደለም የተቀባበል፣ ሃይማኖት በሙሉ ስለ በመወለድ የሚመጣ አይደለም።
ይኸው ረጋ በይ አንዴ ከይቅርታ ጋር። መጽሐፍ ቅዱስ ላይ አምላክ ወይንም ነቢያቶች ክርስቲያን ሆኑ ብለው አዘዋቸዋል ወይንስ አላዘዟቸዋል?
ለምን ያዘኛል? ማንኛውም ዓለም ላይ ያለው መጽሐፍ በሙሉ አነባለሁኝ፣ እመረምራለሁኝ። ምክንያቱም ፈጣሪ አለ ብዬ ስለማምን፣ ሁሉም ሰው ፈጣሪ እንዳለ ስለሚያምን ነው አምላክ አለ ብሎ የሚያምነው። ስለዚህ መረመርኩኝ፣ እስልምና መረመርኩ፣ ክርስትናን፣ Jehovah Witness፣ ቡዳ፣ ሃይማኖቶችን በሙሉ መረመርኩኝ። የሚያዋጣኝን ይዣለሁኝ።
እኮ የሚያዋጣሽን በማስረጃ ነው ያልሽው አይደለ? ስለዚህ መጽሐፍ ቅዱስ ላይ እግዚአብሔር ወይም
በማስረጃ ሳይሆን በገባኝ መጠን ነው። አንተ ሃይማኖትን በገባክ ነው የምትወስደው፣ በገባክ፣ እንደገባክ፣ እንደተረዳኸው አይደለም እንዴ?
ማንን ነው የምታመልኪው? ማንን ነው የምታመልኪው?
እኔ የማመልከው አምላኬን ኢየሱስ ክርስቶስን።
ኢየሱስ ክርስቶስ ብለሽ ነው የምታመልኪው?
ለምን ይለኛል? ቢለኝም ባይለኝም አመልኳለሁ። በቃ መጽሐፍ ቅዱስን አነበብኩት፣ ተረዳሁት፣ አነበዋለሁ። መጽሐፍ ቅዱስን አንብቤዋለሁ፣ ተረድቼዋለሁ። ሳነበው ስረዳው መመለክ አለበት።
እሺ፣ መጽሐፉ ላይ ምን ይላል? እርሱ ብትወዱኝ ትእዛዜን ትጠብቃላችሁ ይላል አይደለ?
አዎ ይላል።
ጥሩ። በትእዛዙ መካከል እኔን አምልኩኝ የሚል ትእዛዝ አዟል ወይንስ አላዘዘም?
አዎ፣ እኔንም ለምኑኝ፣ እኔም በእኔም ስም ለምኑ፣ እኔንም ለምኑ አደርጋለሁ ብሏል።
እሱን አልጠየቅኩም። እኔን አምልኩኝ ወይንም ተገዙኝ ብሏል።
እንዴት ነው አምልኩኝ ብሏል? ምን ማለት ነው አምልኩኝ ብሏል?
አምልኩኝ ተገዙኝ ብሎ አምልኮን ከእናንተ ፈልጓል ወይ? የአምልኮ ስርዓት እንድታቀርቡለት።
አንተ እኮ አእምሮ የተሰጠን ለምንድን ነው? የሰው ልጆች አይደለ እንዴ? እናነባለን። መመለክ እንዳለብህ ማመም ለምንድን ነው? ሚካኤል ለምሳሌ ገብርኤል አምልኩኝ አላለም። አላመልከውም። ለምሳሌ አሁን ገብርኤልም አምልኩኝ አላለም። አምልኩኝ ብሏል አላለም አይደል? ስለዚህ
አምልኩኝ አላለም አይደል? በቃ እንተው፣ እሱን አላለም
ብሏል።
የቱ ጋር ነው ያለው?
በስሜም ጠይቁ ይሰጣችኋል። በስሙ የሚጠየቀው ማን ነው? አምላክ ነው። አምላክ ደግሞ ምንድን ነው? ይመለካል ማለት ነው።
ኢየሱስ ክርስቶስ ከራሱ ማድረግ አይችልም። ኢየሱስ ክርስቶስ
ጥቅሱን ታውጣው ኡስታዝ፣ በስሜ ጠይቁኝ ወይም ደግሞ ለምኑኝ ያለበትን ጥቅስ ታውጣው እና በትልቁ አረጋትና ታውጣው።
አላወጣልህም። ጥቅሱን የማታውቀው ከሆነ ና እኔ ወስድክና እንትን ከሚሉ ጋር የሚወያዩ ጋር
አይ እንደዛ የለም ነው እኮ እኛ ያልነው ምንድን ነው? የለም ነው ያልነው።
እሺ።
አናውቅም።
በስሜ ጠይቁ የሚል የለም። ቆይ ቆይ አንድ ጊዜ አንዴ በደንብ እንሰማማ። በስሜ ጠይቁ የሚል የለም መጽሐፍ ቅዱስ ውስጥ?
አይ ያልሽው አንቺ በስሜ ለምኑኝ ወይም ደግሞ ጠይቁኝ ብለዋል ነው ያልሽው እና ያለበት ጥቅስ ካለ አዎ የለም።
አዎ፣ የለም ነው ያልከው አንተ።
አዎ እንደዛ የሚል ነገር የለም። ካለ ታመጫለሽ ንገሪኝ።
እርግጠኛ ነህ የለም?
አዎ የለም። ካለ አምጪ ያልኩሽ እኮ አይደለም። አንቺ አስተማሪዎችሽን ማምጣት ትችያለሽ። እኛ ዝግጁ ነን እዚህ ለማዳመጥም።
እሺ ምን ይላል መሰለህ? በምታደርጉትን በሙሉ በስሜ አድርጉ። ስለዚህ ነው እኛ ዛሬ በኢየሱስ ክርስቶስ ስም የምናደርገው ሁሉ ነገር።
የቱ ጋር ነው ጥቅስ? የቱ ጋር? የምታደርጉት ሁሉ በስሜ አድርጉ የሚለው ነገር የቱ ጋር ነው ያለው? እንደዛ
እንደዛም የሚል የለም እያልክ ነው ወንድሜ?
እንደዛ አይደለም። ጥቅሱን በትክክል ስለማትዩም ነው።
ታዲያ መጽሐፍ ቅዱስ ምንድን ነው የምታስተምሩት? ይህንን እንኳን ውስጡ እንዳለ ሳታውቁ።
እሺ፣ አንቺ ካወቅሽ ጥቅሱን ንገሪን እኮ አልኩሽ። አሁን ስሜታዊ ሳትሆኚ
እኔ ጥቅስ አትጠይቀኝ፣ እኔ ጥቅስ አትጠይቀኝ። የለም ካልከኝ የለም ነው። እሺ፣ እኔ አልከራከርህም እኮ፣ የለም ብለኸኛል፣ የለም ነው።
አዎ ለምኑኝ፣ አዎ ለምኑኝና ጠይቁኝ ኢየሱስ ያለበት ጥቅስ የለም። እንደዛ አላለም።
እኔ ግን አለ ብያለሁኝ።
እንደዛማ ካለ ባይሆን እሱ እንደሚለምን ነው።
እኔ አለ ብያለሁኝ።
ሉቃስ 6:12 ላይ ያወጣላት ኡስታዝ።
ቆይ አንዴ record ላድርገና ይኸውልህ እንዳንረሳው ይሄንን record ላድርገውና ፈልጌ አመጣልሃለሁ።
ችግር የለም አድርጊው።
እንግዲህ ፈልጌ አመጣልሃለሁ።
እሺ፣ ሉቃስ 6:12 ላይ ያወጣላት። እስከዛ ድረስ እኔ ያልኩሽ ምንድን ነው? ልብ አድርጊ፣ record አድርጊው፣ ልድገምልሽ። ኢየሱስ በአንደበቱ ለምኑኝ ወይም ጠይቁኝ ያለበት ጥቅስ አለ ነው ያልሽው። እንደዛ የሚል ነገር የለውም
በስሜ ጠይቁ ብሏል። በስሜ ስሙ ኢየሱስ በሚለው ስም።
እኮ። ኢየሱስ የሚለው ስም የሚጠየቀው አብ ነው የሚለመነው። ማናቸውም ነገር በስሜ አብን ብትለምኑት ያደርግላችኋል ብለዋል። ግን ለምኑኝና ጠይቁኝ ያለ
እኔም አደርገዋለሁ ብሏል። እኔም አደርገዋለሁ ብሏል። በስሜ አብም ያደርጋል እኔም አደርጋለሁ።
አዎ፣ ግን I will do ነው ያለው። I will do ማለት I will pray ይላል እዛው ላይ ምን እንደሆነ። Do ማለት verb ነው ራሱ። I will do አለ፣ አደርገዋለሁ አለ። ምንድን ነው እንደሚያደርገው ወረድ ብለሽ ታነቢው I will pray ይላል፣ ጸልያለሁ አለ።
አሀ፣ ቆይ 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 ቆይ፣ እዚህ ጋር I will do ብሏል እንዴ? ታዲያ በአማርኛ በለዋ። ታዲያ በአማርኛ ተርጉሟ። ታዲያ ቤት ውስጥ ያለው
I will do አደርገዋለሁ ያለው ምንድን ነው? እጸልያለሁ ነው። ጸሎትን ነው የሚያደርገው።
ታዲያ የለም አላልክም እንዴ?
ሮሜ 8:34 ላይ
በቃ አደርገዋለሁ እኮ አለ።
ለምኑኝ ጠይቁኝ ያለበት ጥቅስ የት አለ እኮ ነው ያልኩሽ እኮ። ለምን ስሜት እህታችን?
I will do አለ እኮ እያልክ ነው። I will do ታዲያ በምን እንዴት አድርገህ ልትተርጉም ነው?
I will do ማለት ታዲያ ለምሳሌ እኔ አሁን ነገ ትመጣለህ ወይ ብለሽ ብትይኝ I will do ልልሽ እችላለሁ፣ ግን መምጣትን ነው። I will do ምንም አልተገለጸም፣ ግርድፍ ነው፣ ፓኬጅ ነው።
ይሄ እኮ አምላክነት ጉዳይ ላይ እኮ ነው።
ምን እንደሆነ እዛ ቆይ አንዴ አብዱል ከሪም ቆይ አይ ተረጋግተሽ አውሪንና አንዴ ጥቅሱን እናውጣውና አንቺ ያልሽው ነገር አለ ወይስ የለም የሚለውን ነገር በየ ኡስታዝ።
ይሄ እኮ ስለ መስጠትና ስለ መንሳት እኮ ነው። አምላክነት ጉዳይ ላይ እንዴት ነው ልል እችላለሁ? ሊል ይችላል ልትለኝ ነው እንዴ?
ክሷን ነው። ረጋ በይ፣ ቀስ በይና እያዳመጥሽ እሺ። አሁን እየተናገረሽ ያለ ነገር ምን ነበረ? ከይቅርታ ጋር አደርገዋለሁ ብሎ ኢየሱስ ክርስቶስ መናገሩን እየነገረች ነው ብሏል። ግን ምንድን ነው የሚያደርገው ሲባል ወረድ ብሎ አብን እለምናለሁ ብሎ ተናገረ። ገብቶሻል አይደለ? እርሱ አብን ለምኖ ነው የሚያስደርገው ያንን ነገር።
I will do ብለው ቦታ በአማርኛ አውጡትና አማርኛ ስለሆን ቤት ውስጥ ክፍላችሁ ውስጥ ያሉት የሚሰሙት አማርኛ ስለሆን በአማርኛ
ወይ
ችግር የለውም።
ይነበብ።
አንቺ ከተረጋጋሽ፣ ይኸውልሽ አንቺ ከተረጋጋሽ በደንብ እናየዋለን።
ወይ
ራሱ ይከፈታልና ጥቅሱ እንግሊዝኛውም ይታያል፣ አማርኛውም ይታያል። አሁን አንቺ emotional እየሆንሽ ስለሆነ ነው። ዮሐንስ ወንጌል ጥቅሱንም አላወቅሽውም ቦታውንም እኛ እንረዳሻለን፣ እናግዝሻለን።
ነገርኩህ። እኔ ጥቅስ አትጠይቀኝ ብዬሃለሁኝ።
ዮሐንስ እኮ እኔ እንነግርሻለን፣ እናግዝሻለን።
አመጣልሃለሁኝ በቀጠሮ።
እኛ አላማችን ኢላማችን ለመማማር እስከሆነ ድረስ አንቺን ስሜታዊ ማድረግ አንቺን የማብሸቅ ምናምንም ነገር አጀንዳ ስለሌለን፣ የማሸነፍም የመሸነፍ ስለሌለን ጥቅሱ እናየዋለን። ዮሐንስ ወንጌል ምዕራፍ 14 ቁጥር 14 እና 15 ላይ እንዲህ የሚል ቃል አለ። ማናቸውም ነገር በስሜ ብትለምኑ አለ። ማንን ነው የሚለመነው? እነግርሻለሁ። እኔ አደርገዋለሁ። I will do አለ። ምንድን ነው የሚያደርገው ሲባል ቁጥር 16 ላይ ብትወዱኝ ትእዛዜን ጠብቁ እኔም አብን እለምናለሁ አለ። የመጀመሪያውን I will do የሚለውን አሳያት። I will do የሚለውን እንግሊዝኛውን አሳያት። King James Version Bible ን፣ King James Version Bible ን አብዱልከሪም እሺ።
He will do ጠፍቶበት ነው I will do ያለው እንዴ? ምንድን ነው ነገሩ?
I will do አለ።
አምላክ ከሆነ የሚያደርገው ያደርጋል ሊል ነበር እኮ እኔ አደርጋለሁ እኮ እያለ ነው።
አንድ ነገር ምን ነገ ትመጣለህ ወይ ብለሽ ብትይኝ እኔ I will do እላለሁ። ግን ምን ማለቴ ነው? እመጣለሁ ማለቴ ነው ስተረጉመው። I will do ስትይ do ማለት በእንግሊዝኛ
አንተ በሰውኛ ነው፣ ይሄ በአምላክነት ነው። በመስጠትና ባለመስጠት እሺ ትሰጠኛለህ አትሰጠኝም በምልክ በጠይቅህስ ትመጣለህ አትመጣም ተውና ትሰጠኛለህ አትሰጠኝም?
እሺ ይኸውልሽ፣ ለምሳሌ example ልስጥሽ እህታችን ከይቅርታ ጋር ቆላስይስ ምዕራፍ 3 ቁጥር 19 ላይ 17 ላይ ይላል ማንኛውም ነገር በቃልም ወይም በስራ የምታደርጉትን ሁሉ ይላል።
እሺ።
የምታደርጉት ሲል ምንድን ነው የምናደርገው? ተዘርዝረዋል እዛ ጋር የምታደርጉትን ሲል ተዘርዝረዋል ወይ? የምናደርገው
የምናደርገውን በኢየሱስ ክርስቶስ ስም ነው የምናደርገው።
እኮ ገባኝ። ግን ምንድን ነው የምናደርገው? ምን እንደምናደርግ እኮ ፓኬጅ ነው አሁን የተነገረን። የምታደርጉትን የተባለው ምን እንደምናደርግ ሌላ ጥቅስ ላይ ነው ያለው ማብራሪያው ያለው።
ምን እንደማደርግማ ራሴ ነኝ የማውቀው።
ገብቶሻል? ልክ
መጽሐፍ ቅዱስ ሳይሆን ራስህ ነህ የምታውቀው።
አዎ ተነግሯል።
የምትለምነውን እኮ አንተ ነህ የምታውቀው።
አሁን ልመናም ጸሎትም ፈውስም በማንኛውም ነገር በቃልም ወይም በስራ የምታደርጉት ሁሉ በጌታ በኢየሱስ ክርስቶስም አድርጉት ስላለ የምናደርገውን ነገር ሌላ ጥቅስ ላይ እናገኘዋለን። ለምሳሌ ሐዋርያት ስራ ላይ በኢየሱስም አብን ሲለምኑ ታያለሽ። በኢየሱስም ሲፈውሱ ታያለሽ። በኢየሱስም አጋንንትን ሲያወጡ ታያለሽ። በኢየሱስም ሲያጠምቁ ታያለሽ። አሁን ምንድን ነው የሚደረገውን ነገር ዝርዝር ማድረግ የሚለው ቃል do የሚለው ቃል በእንግሊዝኛ ላይ ጀነራል ነው፣ ፓኬጅ ነው ራሱ ሆኖ የመጣው። እስቲ ያውጣላት አንድ ጊዜ እንየው። King James Version Bible ላይ ይሄው እዚህ ጋር ይታይሻል። ማናቸውም ነገር በስሜ ብትለምነው አለ። የሚለመነው አብ ነው እንግዲህ። I will do አለ። I will do ነው ያለው።
I will do እኮ I will do, he will do እና I will do እኮ ይለያያል ወንድምዬ።
I will አዎ እኮ ይነግርሻል።
እኮ I will do ማለት ምን ማለት ነው? አደርጋለሁ ነው እኮ፣ present ነው፣ future tense ነው አይደለ? ምን እንደሚያደርግ ቀጣዩ ጥቅስ ሰጥሻል። አንዴ፣ you will እኮ አይደለም ያልኩት። I will ምንድን ነው የምታወሪው? ከዛ ቀጣዩ እንግሊዝኛውን ምን እንደሚያደርግ። እሺ ቆይ አንዴ ተረጋግተሽ እባክሽ ስሜት አትሁኝብኝ። እኔ አንቺ ከምትናደጂ ቲክቶክ ቢታረስ ይሻለኛል። እኔ እዚህ ቁጭ ያልኩት የሆነ ነገር አዎ፣ ግን እንትን አትበያ። እኔ እያናደድኩሽ መሆኑን ሲሰማኝ ጥሩ አይሰማኝም። ጥሩ እንዲሰማኝ ከፈለግሽ ተረጋግተሽ ምን ብለሽ ሻይ ቡና እየተባባልን እንትን። እሺ፣ ቁጥር 15 ላይ እስቲ እንግሊዝኛውን አውጣው። King James Version Bible። እሺ፣ 15 ላይ።
16 ፈልገው።
16 ላይ ነው። I will pray የሚለውን አሳያት።
አይ pray ተውና I will do ጋር እንጨርሰው መጀመሪያ።
ወይ አይ እሺ፣ እኔ እኮ ቆይ እንትን ነው፣ ቆይ እኮ ካረገ በኋላ የሚሆኑ ነገሮች ስለሆኑ ካረገ በኋላ ሮሜ 8:34ም በአብ ቀኝ ያለው ስለኛ የሚማልደው ምናምን ብዙ ጥቅሶች አሉ። ይኸውልሽ እዚህ ጋር ይተሻል።
እሱን እኮ ነው።
ምን ይላል? እሺ አንዴ ተረጋግተሽ አዳምጪ ውስጥ አንዴ እስቲ የጉንጬ ልጨርሰሽ እስቲ። እሺ ምን ይላል? And I will pray ይላል አይደለ? ወደ ማን ነው የሚጸልየው? ወደ ማን ነው የሚጸልየው? I will pray ምንድን ነው ያለው? Father ነው ያለው አይደል? ወደ አብ እጸልያለሁ። በቃ I will do ካለ፣ አደርገዋለሁ ካለ ምንድን ነው የሚያደርገው ካረገ በኋላ ስንል ይጸልያል። ሮሜ 8:34 ላይም በአምላክ ቀኝ የተቀመጠው ስለእኛም የሚጸልየው የሚማልደው ክርስቶስ ኢየሱስ ነው። ግሪከኛው ኢንቱካኖ ነው የሚለው፣ መሰረታዊ ትርጉሙ የሚለምን ማለት ነው።
እዛኛ ያኛውን እኮ ሳንዘጋው እኮ ነው አሁን እዚህ ጋር የመጣኸው።
No, አይ እንትኑን example ኡን የሰጠሁሽ አንቺ ታወሪያለሽ፣ እንታወሪ እድሉን እንሰጥሻለን። ግን ዋናው ነገር ኢየሱስ ማናቸውም ነገር በስሜ ብትለምነው አብ በስሜ የምትለምኑትን ሁሉ ይሰጣቸዋል ብሏል አይደለ?
እኔም አደርገዋለሁ።
ዮሐንስ እኮ የሚያደርገው እኮ ምን እንደሆነ እኮ ተዘርዝሯል። I will do ነው ያለው። ጀነራል ነው፣ ፓኬጅ ነው።
አልተዘረዘረም።
እዛው ላይ አለ። አውዱ ነው፣ context የሚባል ነገር አለ።
ምንም የለም። As a Christian እኔ ነኝ አሁን Bible ን explain ማድረግ ያለብኝ እኮ ወንድምዬ፣ አይደለም እንዴ?
ችግር የለውም። በቃ እሺ፣ ከአብዱል ከሪም ጋር ቀጥይ። ምንም ችግር የለውም። አንቺ እንትን ካልሽ፣ መረዳት ካልፈለሽ ምንም ማድረግ አይቻልም። I will do ማለት ምን ማለት ነው ስንል ግስ መደብ ነው። ግስ ጀነራል ነው፣ ፓኬጅ ነው። ምን እንደሆነ እዛው ጋር ላይ context ኡ አውዱ ላይ ስናገር ቁጥር 16 ላይ ምንድን ነው የሚለው? I will pray አለ፣ እጸልያለሁ አለ።
እሱ ነው።
ወደ ማን እጸልያለሁ አለ?
ሌላ ታሪክ ገባን እኮ። አሁን የሚጸልየው እኮ ሌላ፣ ያኛው እኮ ተዘግቶ ያ ታሪክ አልፎ እኮ ሌላ ታሪክ ውስጥ እኮ ገብተናል አሁን።
አይ እዛው ላይ ነው ያለው፣ አውዱ ነው ያለው። ስለ አንድ አውዱ ነው እየተናገረ ያለው።
አይደለም። ያንንማ መሽለምኑትን ጥቅስ ልንገርህ።
እሺ ችግር የለውም። አሁን ምን ታደርጊያለሽ መሰለሽ? አሁን ተረጋግተሽ ምን ታደርጊያለሽ? I will do የሚለው ቃል ወይም አደርጋለሁ ማለት ጸሎት ምላሽ መቀበል ከሆነ አደርጋለሁ ያለ ሰው ባመጣልሽ እሱም አምልኮ ይቀበላል?
ቆይ ቆይ፣ እሺ አንድ ነገር ልንገርህ እዚህ ጋር ለራስህ ልበልክ፣ እንደዚህ ልበልክ፣ እንደዚህ አይነት ነገር አድርግልኝ።
አደርጋለሁ።
ለምሳሌ ይሄ ቲክቶክ ያንተ room ነው፣ ዛሬ ልዋስክ፣ ይሄንን room ትሰጠኛለህ ወይ ብዬ ወደ አንተ ጠይቃለሁኝ። ስጠይቅ ምንድን ነው የምትለኝ? የምትሰጠኝ ከሆነ እሺ እሰጥሻለሁ ነው የምትለው አይደለም እንዴ? I will do ትላለህ። ከዛ በኋላ ምን ማብራሪያ ያስፈልገዋል? እኔ ሀሳቤን እኮ ነው የምነግርህ። እኔ ፍላጎቴን ነው። I will do ያለው የእኛን ፍላጎት ስንጠይቀው ነው የሚያደርገው እንጂ እዛ ጋር የተጻፈውን አይደለም የሚያወራ ያለው። ስለ እኔ ፍላጎት ነው እያወራ ያለው። እኔ ስጸልይ እኔ የምፈልገውን ነገር he will do, I will do ብሏል። You see? ከዛ በኋላ ነው ከዛ ጋር ይዘጋና ነው ከዛ ወደ ታች መጥቶ ወደ አብ መጸለዩ ምናምን ምናምን ሌላ ሌላ ታሪክ ውስጥ ነው እሱ ጋር ያለ ነው።
እዛው ነው። አይ የተያያዘ ነው። እሺ በቃ ችግር የለውም። በቃ ወይ እንትን ካላልን እለፊውና ወደ ሌላ ነጥብ ሂዱ ከኡስታዝ ጋር፣ ችግር የለውም። እሺ።
አይ ከአንተ ጋር እኔ እንደውም ኡስታዝ እኔ ወደዛ ወደዚህ እያለ ያስቸግራል። አንተ ነህ ከዛው መጽሐፍ ቅዱስ ላይ ቆመህ የምታወራ፣ ካወራ ከአንተ ጋር ነው ኡስታዝ።
No, አይ እንደዛ ሳይሆን ተረጋግተን እኮ ለመማማር ከሚለው ነው። አንቺ አንደኛ እንትን ነው፣ soundtrack ሽ እንትን ነው፣ ግሎ ነው ያለው ራሱ button ኡ ስንጫ ነው በጣም እንትን ያለ ነው፣ የጋለ ነው እና ያን ደግሞ እኛ እንደዛ እንድትሆኝ አይደለም።
አይደለም እንደዚህ ተፈጥሮ ጋል ጋል ያለ ስለሆነ ነው። ጌታ አረጋግጦ
አዎ፣ ደግሞ የመንፈስ ፍሬ ደግሞ ያለው ሰው ደግሞ ረጋ ይላል ብዬ ነው እንዳ ከዛ
አረ በጣም ተረጋግቼ ነው፣ ተረጋግቻለሁ። በጣም የመንፈስ ፍሬማ በጣም ታይቷል። አታውቅም።
የመንፈስ ፍሬ ያረጋጋላ። አሁን አንቺ እንትን ብለሻል፣ ጋል ጋል ብለሽ ስለምታወሪ እኛ ደግሞ እያስቆጣንሽ እያናደድንሽ መስሎ ታይቶን እንደ በምን መልኩ ነው እንትን የምንላት ብለን ነው የምናስበው። እስቲ ሉቃስ 6:12 ላይ ያውጣላት አብዱ።
ጥቅስ ግን እንዳትጠይቀኝ።
አይ ችግር የለውም፣ ችግር የለውም። እስቲ ይህን ጥቅስ አንብቢው።
መምህር እንዴ ላውራ?
አንዴ እንደንጨርስና ይችን ሀሳብ ታወሪያለሽ ዛሩ። እሺ አንብቢው ይህን ጥቅስ የወጣውን።
አንብብልኝ፣ እሰማለሁ።
በዚያ ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ አደረ አለ። ወደ ማን ነው የሚጸልየው?
ወደ አብ።
ወደ ማን ነው የሚጸልየው? በጥቅሱ መሰረት አንዴ ወደ ማን እንደሚጸልይ እዚህ ጋር ወደ ማን ነው የሚጸልየው አለ ጥቅሱ ላይ።
ወደ አብ። ወደ እግዚአብሔር።
ወደ አብ አይልም። እግዚአብሔር ስንት ነው? ዘዳግም 6:4 ላይ ባለው ጥቅስ መሰረት።
እግዚአብሔር አንድ ነው።
እሺ የጸለየው ወደ አንድ እግዚአብሔር ነው።
አዎ።
ስለዚህ ወደ አንድ እግዚአብሔር ነው የጸለየው። የጸለየው ምንድን ነው? የተጸለየው ማን ነው? ወደ ማን ነው የጸለየው? ወደ አንድ እግዚአብሔር የጸለየው ምንድን ነው? ሰው ነው? መልአክ ነው?
ወልድ ነው የጸለየው።
ጥንዚዛ ነው? እኮ የጸለየው ምንድን ነው? እኮ ወልድ፣ ያ ወልድ ምንድን ነው?
ልጅ።
እኮ ምንድን ነው ነው ያልኩሽ እኮ፣ ማን ነው አላልኩሽም። ማን ነው ብልሽ ኖሮ ልጅ ትይኛለሽ። ምንድን ነው ነው ያልኩሽ እኔ።
አምላክ።
Okay፣ አምላክ ነው ወደ አንዱ እግዚአብሔር ሲጸልይ የነበረው።
አዎ፣ አምላክ ማለት ምን ማለት ነው ግን? በነገራችን ላይ ታውቃለህ? አምላክ ማለት?
አምላክ ማለት አንደኛ ገዢ ማለት ነው። ሁለተኛ ደግሞ የሚመለክ ማለት ነው። እዚህ ጋር ተመላኪ ነው። እዚህ ጋር አምላኪ ነው። ኢየሱስ እያመለከ ነው ያለው። አሁን እዛ ጋር ሉቃስ 6:12 ላይ ባለው ጥቅስ መሰረት ወደ አንድ እግዚአብሔር ሲጸልይ የነበረው ምንድን ነው ነው ብለሽ ያለ ያስቀመጥሽው?
አዎ፣ ልክ ነህ።
ምንድን ነው ሲጸልይ የነበረው ምንድን ነው ነው ያልኩሽ?
ወልድ አምላክ።
እኮ ወልድ ምንድን ነው?
ወልድ አምላክ።
አምላክ ነው። አምላክ ነው ወደ አንድ እግዚአብሔር ሲጸልይ የነበረው።
አዎ።
ከአንድ እግዚአብሔር ውጭ አምላክ አለ?
አዎ፣ አምላክ ማለት የሚመለክ ማለት ነው። ይመለካል። ኢየሱስ አብ ፈጣሪ ነው።
ገባኝ። አይ ከአንዱ እግዚአብሔር ውጭ ወይ አንድ ገባኝ ነው ይቅርታ።
አብ ፈጣሪ ነው።
ከአንዱ እግዚአብሔር ውጭ ዘዳግም 6:4 ላይ ካለው ውጭ አምላክ አለ? ከአንድ እግዚአብሔር ውጭ?
ልጄ ነው፣ ልጄ ነው አለ። እንግዲህ ልጄ ነው ይሆና
እኮ አዎ፣ ግን አለ ወይ ነው? አይ እኔ እንዲገባኝ ነው። በቀላሉ ነው።
አዎ ስላለን አለ እንግዲህ እሱ አለ ካለ አለ እንግዲህ ልጄ ነው አለ።
ስለዚህ ከአንድ እግዚአብሔር ውጭ አምላክ አለ ነው እያልሽኝ ያለሽው?
የአምላክ ልጅ አምላክ አይደለም? አለ። አዎ፣ ልጄ ነው አለ። እንግዲህ አምላክ ልጅ አምላክ ነው።
አለ።
ሌላ ምን ይሆናል?
ችግር የለም። አንደኛ ቆሮንቶስ 8:4 ላይ ያውጣላት። ስሙ እንግዲህ ያጀማ አንደኛ ቆሮንቶስ 8:4 ላይ ያውጣላት። እሺ ችግር የለውም። አንቺ እንደ እምነትሽ እምነትሽን አከብርልሻለሁ። አንደኛ ቆሮንቶስ 8:4 ላይ ይኸው እዚህ
አይ ስላለ ነው አባትየው ልጄ ነው ካለ እንግዲህ አምላክ ልጅ አምላክ ነው ብዬ ነው።
እሺ ይኸው ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ይላል። ከአንዱ የተባለው ማን ነው? አንዱ የተባለው እዚህ ጋር ማን ነው?
ወልድ አብ።
ከሱ በቀር አምላክ የለም ይላል እኮ። ከሱ በቀር ሌላ አምላክ የለም ይላል እኮ፣ የለም ይላል። ቅድም አምላክ ነበር ሲጸልይ የነበረው ወደ አንድ እግዚአብሔር ስትይ ነበረ። እዚህ ጋር ደግሞ ከአንዱ በቀር ማንም አምላክ እንደሌለ ነው እኮ። ከአንዱ በቀር አምላክ አለ ወይስ የለም?
የለም። አንድ አምላክ ነው ያለው።
ስለዚህ ሲጸልይ የነበረው ኢየሱስ ከአንዱ እግዚአብሔር ውጭ የሚጸልየውና ወደ አንዱ እግዚአብሔር ከሆነ የሚጸልየው አካል አምላክ ከሆነ አምላክ ወደ አንዱ አምላክ ነበር ሲጸልይ የነበረው።
አዎ፣ እንትን ነው፣ አምላክ የሚመለክ ማለት ነው። Creator አብ ነው።
ገባኝ። አይ የጠየኩሽ ጥያቄ እኮ ኢየሱስ ሲያመልክ ነበረ። የሚያመልከው አካል አምላክ ነበረ አልሽኝ። አምላክ ስንት ነው ስልሽ አንድ ብቻ አይደለም አልሽኝ። አንድ እግዚአብሔር አለ፣ ከአንድ እግዚአብሔር ውጭ ሌላ አምላክ አለ አልሽኝ። ማን ነው ስልሽ ኢየሱስ ነው አልሽኝ። ግን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከአንዱ ማንም ነው የሚለው፣ ማንነት የለም ነው እያለ ያለው። አንቺ ኢየሱስ ነው እያልሽ ያለው። ከአንዱ በቀር አምላክ ከሌለ ከአንዱ አምላክ ከአብ ውጭ አምላክ አለ ወይስ የለም ነው ጥያቄው።
የለም። ራሱ እኮ ኢየሱስ እኮ አምላክ እኮ ነው። አብ እኮ ነው ራሱ እኮ፣ ወልድ እኮ ሆኖ የመጣው እኮ አብ እኮ ራሱ ነው።
አብ ነው ኢየሱስ ነው ብለሽ ትምጣ። አንቺ Only Jesus ነሽ።
አንድ የእናንተ እህት አንድ ምሳሌ ስትሰጥ ዛሬ በጣም ገርሞኝ ነበር። እስቲ ልንገርህ።
Only Jesus ነሽ። ይሄ የ Only Jesus ትምህርት ነው። በነገራችን ላይ ተመልከቱ፣ ያጀማ የፕሮቴስታንት ትምህርት አይደለም። አሁን ያልሽው ኢየሱስ አብ ነው የሚለው ትምህርት የፕሮቴስታንት ትምህርት ሳይሆን የ Only Jesus ትምህርት ነው። ተሳስተሽ ነው።
ኧረ በአብ ወልድ በመንፈስ ቅዱስ የምናምን በሙሉ አንድ ነው እምነታችን። Only Jesus ለብቻ ነው።
ታዲያ እንደዛ ከሆነ እኮ ኢየሱስ ወልድ እንጂ አብ ነው ብላችሁ አታምኑም እኮ እህቴ።
ቆይ ልንገርህ፣ አንድ ጥሩ ምሳሌ አምጥታ አምጥታ አንድ እህታችሁ
ኢየሱስ አብ ነው። ቆይ ቆይ ቆይ፣ አይ እዚህ ላይ እዚህ ላይ
የእንቁላል ካለች ልጅቷ ከሰማችኝ፣ ቆይ በእናትህ ልንገርህ፣ የእንቁላል ምሳሌ አውጥታ ስትናገር ነበር የእናንተ እህት። መጨረሻ ላይ ግን በማይሆን ነገር ተረጎመችው እንጂ ጥሩ ምሳሌ ነበር ያመጣችው። አሁን እንቁላል ብቻውን እንቁላል ይሆናል ወይ? ሶስት እንቁላል አለ ብላ እንቁላሉ ሶስት አይነት ነገር አለ። ቅርፊቱ አለ፣ ነጩ አለ፣ ቢጫ አለ። ሶስቱ አንድ ላይ እንቁላል ይባላል ብላ ምሳሌ ስትናገር የእናንተ እህት ሰምቻት ነበረ። ግን መጨረሻ ላይ በሌላ ስለሆነ እንትን ያለችው እዚህ ጋር ላቁምልና
ችግር የለም። እሱ በኋላ ላይ ስለጠበሰችው ምሳሌ ዘያሐጽጽ ነው የሚሆነው ማለት ነው። ምክንያቱም አምላክ በማንም አይመሰልም። ስለዚህ እኔ እንትኑ ሳይሆን ታዩ በቃ እሱን ታዩና የእንቁላሉን ነገር ታዩና በእንቁላሉ ጊዜ በቀጣሽኝ እንዳይሆን አሁን ወደ point ኡ እንመጣ፣ ወደ Bible ኡ። ከአንዱ በቀር ሌላ አምላክ የለም ካለ አብ ነው ወይስ ወልድ ነው ኢየሱስ?
አብ፣ ወልድ፣ መንፈስ ቅዱስ። እኛ የምናምነው
ኢየሱስ፣ አይ እኔ የፈለኩት ኢየሱስ አብ ነው ወይስ ወልድ ነው ነው የጠየኩሽ። እሱን ብቻ ነው ማወቅ የፈለኩት።
ወልድ ነው።
አብ ነው?
ወልድ ነው።
አብ ነው ወይ? ቅድም አብ ነው ስትይ ነበር። አብ ነው ወይስ አይደለም? Yes or no?
አብ አባት፣ ወልድ አይደለም።
ኢየሱስ አብ ነው ወይስ አይደለም?
አብ አይደለም፣ ወልድ ነው።
አይደለም። Okay ጥሩ። እሺ አንደኛ ቆሮንቶስ 8:4 ላይ ተመለስልኝ። አሁንም ከአንዱ በቀር ሌላ አምላክ እንደሌለ እናውቃለን ሲባል አንዱ የተባለው ማን ነው እዚህ ጋር?
አብ።
ስለዚህ ከአብ ውጭ አምላክ አለ?
አዎ አላ ልጄ ነው አለን። በቃ።
ከአንዱ በቀር ማን እንስማ? አንቺን እንስማ ወይስ ጳውሎስን እንስማ? ጳውሎስ ያለው ከአንዱ በቀር ማንም አምላክ
ስማ እስኪ ንገረኝ። አንተ ልስማ።
ጳውሎስ ነው ያለው ከአንዱ ጳውሎስን ስሚ ውስጥ ቢያንስ እንኳን የምታምኝበትን ከአንዱ በቀር አምላክ እንደሌለ እናውቃለን እያለ አንቺ ግን ደብለሽ ሌላ አለ ወልድ የሚባል አምላክ አለ
ጳውሎስ ጌታ መሆኑን አያምንም ማለት ነው ኢየሱስ ልትለኝ ነው?
ስለ አምላክ ነው እየተነጋገርን ያለው። አምላክ ማለትና ጌታ ማለት በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያየ ነገር ነው። አሁን ጥያቄው ከአንዱ በቀር ሌላ አምላክ የለም ሲል፣ ከአንዱ በቀር ማንም የለም ሲል፣ ማንነት የለም ሲል አንዱ የተባለው አብ ከሆነ ከአብ ውጭ አምላክ አለ ወይስ የለም ነው ጥያቄው።
አምላክ ማለት የሚመለክ ስለሆነ ኢየሱስ ክርስቶስ አምላክ ነው።
ከአንዱ በቀር ነው የሚለው፣ ማንም አምላክ እንደሌለ አለ። አንዱ የተባለው ማን ነው?
አብ።
ከአብ ውጭ አምላክ አለ? ከአብ ውጭ አንድ አምላክ አለ?
ያንተ ልጅ አንተ ሰው ነህ። ያንተ ልጅ ምንድን ነው የሚሆነው? ሰው ነው አይደለም እንዴ?
እኔና ልጄ ግን ስንት ሰዎች ነን?
አንድ ልጅ ቢኖርህ ከአንዱ አንድ ሰው ነው የሚሆነው አይደለም እንዴ? ሰው ነው ዝርያው።
አዎ፣ ግን እኔ ብቻዬን ነኝ። እኔ ብቻዬን ነኝ። እኔ ከወለድኩት በኋላ እኔ የምወልደው ልጅ ሰው ነው ራሱ አይደል እንዴ?
የሰው ዝርያ አይደለም?
አዎ ሰው ነው። ግን እኔና ልጄ
ስለዚህ አምላክ የወለደው ደግሞ የአምላክ ልጅ ምንድን ነው የሚሆነው?
ገባኝ። ችግር የለውም። የአምላክ ልጅ አምላክ እንደሚሆን ትነግሪኝና ችግር የለውም። እኔ መጀመሪያ ግን እንጨርሰው። የአምላክ ልጅ አምላክ ከሆነ፣ አምላክ አምላክን ከወለደ የሰው ልጅ ሰው ነው የሚሆነው። እኔና ልጄ ስንት ሰው ነን? ስወልድ ስንት ሰው ነን? እኔና ልጄ ስንት ሰው ነን?
እኔ ልዩነታችሁን አይደለም የጠየኩት፣ ዲኤንኤህን ነው የጠየኩት።
እኔና እኔ ዲኤንኤማ ምንነቴማ አንድ ሰው ነን። ግን በአካል ስንት ሰዎች ነን?
በአካልማ ሁለት ናችሁ። እኛም የምንለው በአካል አብ ወልድ።
ስለዚህ ሁለት ሰዎች፣ ቆይ ሁለት ሰዎች ነን። ቆይ አንዴ አንዴ አንዴ፣ እኔና ልጄ ሁለት ሰዎች ነን አይደለ? አምላክ አምላክን ከወለደ ስንት አምላክ ነው የሚሆነው?
ሁለት አምላክ የሚመለክ ማለት ነው።
በቃ ሁለት ማለት ነው። እሺ ጥሩ። የአምላክ ልጅ አምላክ ነው?
አዎ የአምላክ ልጅ አምላክ ነው።
አዳም የአምላክ ልጅ ነው፣ አምላክ ነው።
አአ እዚህ ጋር ወዴት
ሉቃስ 3:38 ላይ እኮ አዳም የአምላክ ልጅ ነው ይላል።
ከኢየሱስ ጋር አይደለም አታገናኘዋ። ኢየሱስ የመጣበት አመጣጥና አዳም የመጣው አመጣጥ የተለያየ ነው። አዳም የመጣው
እሱን አይደለም ነጥቤ። ምንድን ነው? የአምላክ ልጅ አምላክ ነው ባልሽው መሰረት የጢንዚዛ ልጅ ጢንዚዛ ነው፣ የድመት ልጅ ድመት ነው፣ የበግ ልጅ በግ ነው፣ የሰው ልጅ ሰው ነው። በዛ መሰረት ከሄድን የአምላክ ልጅ አምላክ ከሆነ ሉቃስ 3:38 ላይ ባለው ጥቅስ መሰረት አዳም የአምላክ ልጅ ነው እና አምላክ ነው ወይ ነው ጥያቄው logically።
አይደለም። የማይሆንበት ምክንያት ደግሞ
እሺ በቃ አዝታዩ ቀለል አድርግልሽ፣ ቀለል አድርግልሽ። የሰው ልጅ ሰው ነው አይደለ? የሰው እናት ሰው ናት አይደል? የአምላክ እናት አምላክ ናት።
አምላክ እናት አለው እንዴ?
ታዲያ ማርያም የኢየሱስ እናት አይደለች እንዴ?
አሁን እንትን ውስጥ እኮ ልንገባ ነው። በጣም ከባድ እኮ ነው። Bible እኮ ዝም ብሎ የሚወራ ነገር አይደለም።
No፣ አይ አንቺ በሄድሽው ነው። አንቺ በሄድሽው
እንደዛ
የሰው ልጅ ሰው ነው። የጤንዚዛ ልጅ ጤንዚዛ ነው። የእባብ ልጅ እባብ ነው።
እኔ ናገረው ነበረ፣ ግን ይቅርብኝ፣ ይቅር ተው፣ እንደዚህ አታነካካና አሁን እንትን አንበል።
እስቲ ከአብዱልከሪም ጋር ደግሞ ትንሽ ቀጥይ እና ኡስታዝን እናሳርፈው ብለን ነው። ከዛ በኋላ ከኢምራን ጋር ትቀጥያለሽ። አብዱልከሪም እስቲ እንትን በል ቀጥል።
ዳኝ አዎ።
አንዴ ማስታወቂያ መስራት እችላለሁ?
ስሪ አፎን ስሪ። እሺ ዛሩዬ ይቅርታ።
እሺ።